ሰላም ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛልኝ። ውድ የየሺ ቲዩብ ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። በድጋሚ አሁንም ሌሎች ቀጣይ ፊደላትን ያልጨረስናቸው ፊደላትን ወይም ደግሞ ሆሄያትን መቁጠር የምንጀምር ነው የሚሆነው ማለት ነው። የዛሬው ክፍል ላይም ልክ ባለፈው በክፍል 1 ከሀ እስከ ሰ ድረስ ያሉ ሰባት ፊደላትን፣ በክፍል 2 ደግሞ ከሸ እስከ ቀ ድረስ ያሉ ስድስት ፊደላትን አይተን ነበር። አሁንም ሌሎች ቀጣዮችን የምናይ ነው የሚሆነው በዛሬው ክፍል ማለት ነው። ልክ እንደባለፈው በተለመደው መልኩ ፊደላትን ማጥናት የምንጀምር ነው የሚሆነው ማለት ነው። ከወዲሁ አብራችን እንድትቆዩ ግብዣዬ ነው። እንጀምራለን ማለት ነው መቁጠር። ስለዚህ እንጀምር። ከሀ እስከ ኸ ድረስ ያሉ ሆሄያትን ነው ያመጣሁላችሁ ማለት ነው። ስድስቶችን ሆሄያትን ለዛሬ በዚህኛው ክፍል እናያለን ማለት ነው። ስለዚህ አብረን እንቁጠር። የመጀመሪያው ክፍል ላይ ሁለት ሀዎችን አይተን ነበር። ሁለት የሀ ዘሮችን ሀሌቷ ሀ የመጀመሪያዋ ሀ ምንላት ሀሌቷ ሀ እና ሀመር ውሃን አይተን ነበር ማለት ነው። ላሳያችሁ ለማስታወስ ያህል ሀሌታዋ ሀ ይችት በቀለም ለመቀባት shade ለማድረግ እንደሞከርኩት ማለት ነው። ሀመር ውሃ ይችት። ዛሬ ደግሞ ሌላ ሶስተኛ ሀን እናያለን ማለት ነው። ይችኛዋ ሀ ወይም ደግሞ ሀይሉ ሀ የምትባለዋ ማለት ነው። ስለዚህ ከሷ እስከ ሀ ድረስ ያሉትን ፊደላት ነው የምንቆጥረው ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ፣ ኸ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እነዚህ ናቸው ለዛሬ ያዝኩላችሁ። ትንሽ የዛሬዎቹ ቅርጻቸው ተመሳሳይ የመመሳሰል ነገር አለ። ለምሳሌ ይችኛዋ ሀ ነች አይደል? ሀ ከየትኛዋ ጋር ተመሳሰለችብን? ከነጋ ማለት ነው፣ ከዚችኛዋ ጋር። እንደገና በድጋሚ ይችኛዋ ኜ ጋር ትመሳሰላለች። ግን እነዚህም በደንብ በድጋሚ ማጥናት ይጠበቅብናል ማለት ነው። ቅርጻቸውን በደንብ እዩዋቸው። ሀ ሀ እንደነ ሁና ምን አላት? ከጎን ቅጥያ ያላት ማለት ነው በዚህ በኩል ሀ። ከዛ ሌላ ነገራቸው ተመሳሳይ ነው። ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ፣ ኜ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። በድጋሚ እናያቸው። ሀ፣ ነ፣ ኜ፣ ሁ፣ ኑ፣ ኙ፣ ሂ፣ ኒ፣ ኚ፣ ሃ፣ ና፣ ኛ፣ ሄ፣ ኔ፣ ኜ፣ ህ፣ ን፣ ኚ፣ ሆ፣ ኖ፣ ኞ። እነዚህ ሶስት ፊደላት ትንሽ የመመሳሰል ነገር አላቸው። በድጋሚ ተደጋጋሚ ስታያቸው ግን ወይም ስታነቧቸው ልዩነታቸው በደንብ ይገባቸዋል ማለት ነው።